አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ፈቅዳችሁ ወዳችሁ ስለምትመለከቱኝ እጅግ በጣም አድርጌ አመሰግናለሁኝ። ዛሬም በአዲስ ነገር ነው የተከሰትኩት። ፊት ለፊት ላይ የምትመለከቱት comment አይታችሁታል። ይህ comment የተሰጠው ለእህታችን ሰኪና ቲዩብ ነው። ብዙዎቻችሁ እንደምታውቋት ያው ተስፋ አደርጋለሁ። ምክንያቱም ከቅርብ ጊዜ ወዲህ በጣም ከሚወደዱ ብዙ ተመልካች ካላቸው እህቶቻችን መካከል አንዷ ስለሆነች እና ያው በጣም ብዙ ጊዜ በተለይ ከኢድ አደባባይ በኋላ በጣም ብዙ ተቺዎችን አፍርታለች። ያው ያኔ በጣም ትልቅ እንቅስቃሴ ከሚያደርጉት መካከል ስሜታቸውን ሳይደብቁ ከሚገልጹ ሙስሊሞች መካከል አንዷ ነበረች እና ከዛ ጊዜ ጀምሮ ብዙ ጠላት ነው የሚባለው ከሆነ ያው አንዳንዴ ጠላት የምንላቸው ሰዎች በተዘዋዋሪ መንገድ ለእኛ ውለታ የሚውሉልን ሰዎች ይሆናሉና ከዛም አንጻር ነው ሙሉ በሙሉ ጠላቶቿ ለማለት ያልደፈርኩት። እና ከዛ ጊዜ ጀምሮ ያው በጣም ተገቢ ያልሆኑ comment ኦች ይሰጧታል። በጣም የምንወዳት የምናከብራት እኛ እንዳለን ሆኖ ደግሞ ጥሩ ያልሆኑ comment ኦች ይሰጧታል። Account ዋ ሪፖርት ተደርጎባታል ከአንድ ሁለት ሶስቴም። አሁን ላይ ደግሞ ጭራሽ በህይወቷ detail እየገቡ እንደዚህ አይነት comment ኦችን እየሰጡ ሊያሸማቅቋት እየሞከሩ ነው። እና ዛሬ በጣም ስሜታዊ ሆና የሆነ ቪዲዮ ለቃ አይቼ በጣም ተሰምቶኛል። በእርግጥ አዝኛለሁኝ። ያዘንኩት ለእሷ አይደለም አሊያም በእሷ ሳይሆን ይህንን comment በሰጠው ሰው አሊያም ደግሞ በሰጠችው ሴት በጣም አሳፋሪ ነው። እውነት አንዳንዴ ሰዎች እንደዚህ ሲናገሩ እኛን ሲናገሩን የእነሱን ማንነትን በደንብ አድርገን እናውቃለን። እና comment ኡን እንደተመለከትኩት ያው ብዙም የሩቅ ሰው እንዳልሆነ ተሰምቶኛል። በዙሪያዋ ከነበሩ ከቅርብ ሰዎቿ መካከል እንደሆኑማ ነው የተረዳሁት። እና በጣም አሳፋሪ ነው እውነት። ይህን comment የሰጠኸው አሊያም ደግሞ የሰጠሽው በጣም ልታፍሩ፣ በራሳችሁ ልትሸማቀቁ ይገባል። ምክንያቱም እናንተ ሀሳብን በሀሳብ መሞገት የማትችሉ በጣም የወረዳችሁ የረከሳችሁ ስለሆናችሁ ነው። ራሳችሁ በራሳችሁ ልታፍሩ ይገባል ያልኩት። ሌላው ለሰኩ ማለት የምፈልገው ሰኩዬ አንቺ ማለት በጣም ብርቱ ሴት ነሽ። በጣም ከሚችሉ እኔ ከማውቃቸው ጎበዝ ከሆኑ ሙስሊም ሴቶች መካከል አንዷ ነሽና ሰኩዬ አንቺ እንደዚህ በማንም የወረደ ሰው የምትሸማቀቂ ሳይሆን ይበልጥ የምትሰሪ እንደዛ የሚያደርጉሽ እንጂ በፍጹም አንቺን ሊያሸማቅቁ የሚችሉ እንዳልሆኑ ልነግርሽ እፈልጋለሁኝ። እንደዚህ አይነት ሰዎች ያው ይሄን comment ሲሰጡሽ ሊያሸማቅቁሽ ፈልገው ነው አይደለም? የሆነ ሰው እኔን ለማሸማቀቅ የሆነን ድርጊት ሲፈጽም ያ ነገር ለእኔ ብርታቴ ነው የሚሆነው። ትላንት እሰራ ነበረ፣ ከምሰራው በላይ እንድሰራ ነው የሚያደርገኝ እንጂ በፍጹም አንገቴን ሊያስደፋኝ አይችልም። እና ሰኩ ለአንቺም ይህ comment እንደዛ ነው ሊሆንልሽ የሚገባው። ከትላንትናው በተሻለ እንድትሰሪ፣ ከትላንትናው በተሻለ ለሙስሊሙ እንደውም በቃ የምትቆሚ አይነት ሊያደርግሽ ይገባል እንጂ በፍጹም ሊያሸማቅቅሽ አይገባም። እና አብሽሪ፣ እኛ እህቶችሽ እኔም ብቻ ሳይሆን ብዙዎቻችን ከአንቺ ጎን ነን እና ለእንደዚህ አይነት comment ለሚሰጡ ሰዎች ብዙም ትኩረት ባታደርጊበት መልካም ነው ብዬ አስባለሁኝ። ሌላው በጣም የሚገርመው ነገር አሁን በሰኩ መጣ እንጂ ይህ ነገር ያው እሷም አውጥታው ስለተናገረች ከ comment ኦች አውጥታ ስለተናገረች መነጋገሪያ ሆነ እንጂ እንደዚህ አይነት comment ኦች ብዙ ቦታ የተለመደ ነው። እውነት በጣም ነው የምገረመው። ቲክቶክ ላይም እዚህ ዩቲዩብ ላይ ፌስቡክ ላይም የምመለከተውና የምታዘበው ነገር አለ። ሰዎች የሆነን ሀሳብ ሲናገሩ የራሳቸውን ስሜት ሲገልጹ በዛ ሀሳብ ላይ ከመነጋገር ይልቅ እንደዚህ በህይወታቸው አንዳንዶቹ እንደውም ፈጣሪ በፈጠረው ገጽ ይሄ ገጽ የፊታቸው ገጽታ ራሱ ሊያሸማቅቋቸው የሚሞክሩ በጣም ብዙ ሰዎች አሉና ይሄ ነገር ሁሌም ጥያቄ ይሆንብኝ ነበረ። ማለት እንዴት ሀሳብ ሁሉም ሰው የተለያዩ የሆኑ ሀሳቦች ይኖሩታል። የተለያየ አይነት እሳቤ በተለያየ አይነት መንገድ ነው ነገራቶችን የምንመለከተው እና እኔ የኔ እይታና የእናንተ እይታ አንድ ሊሆን አይችልም። በዛ መካከል የሀሳቦች አለመግባባት ሲፈጠሩ በሀሳቡ ላይ ነው እንጂ ሰውን መሞገት ያለብን። እንዴት ሆኖ ነው ሰው በውጫዊ ገጽታው አሊያም ደግሞ በግል ህይወቱ በራሱ ማለት በአመጣጡ በግል ህይወቱ በህመሙ ለምን ይሞገታል? ለምን? እውነት ሁሌ ጥያቄ የሚሆንብኝ ነገር ነው። እና ከእንደዚህ አይነት እሳቤ መች ነው የምንላቀቀው? እኛ መች ነው እንደሰለጠነ ሰው ሀሳብን በሀሳብ ብቻ የምንሞግተው? ይህ ነገር ከኛ አይደለም።
ከኛ አሁን ይሄ ዩቲዩብ መንደር ላይ ወይም ደግሞ አሁን ብቻ በእኛ ብቻ ሳይሆን ትልልቅ የሀገራችን ትልልቅ ምሁር የምንላቸው ጭምር፣ ከዛም ባሻገር የዩኒቨርሲቲ መምህር። በነገራችን ላይ አንድ ነገር ልንገራችሁ። የሆነ ሰዓት ላይ ጋዜጠኛ ቴዎድሮስ ጸጋዬን ታውቁታላችሁ ብዙዎቻችሁና ርዕዮት እና በሱና በስዩም ተሾመ መካከል አለመግባባቶች ተፈጠሩ። ያው የሀሳብ አለመግባባቶች እና ስዩም ተሾመ ነገሩን መቋቋም ሲያቅተው ይሆን አላውቅም። ምንድነው ፌስቡኩ ላይ እንግዲህ ስዩም ተሾመ ማለት የፖለቲካ ተንታኝ ብለን የምናስበው ሰው ነው። የሆነ ሰዓት ላይ እንደውም ያው የዩኒቨርሲቲ መምህር ነበረ። እንግዲህ አስቡት፣ በጣም ብዙ ተከታዮች ያሉት፣ በመቶ ሺዎች የሚቆጠሩ አይደለም ከዛም በላይ ተከታዮች ያሉት ሰው ነውና ቴዎድሮስ ጸጋዬን በሀሳብ መሞገት ሲያቅተው ያለው ብቸኛው ነገር ምን ነበረ? ፌስቡክ ላይ እስካሁን ድረስ አይምሮዬ ላይ አለና ምን ብሎ ነው የጻፈው? ፈጣሪ የእባብን ልቡን አይቶ እግር ነሳው ብለዋል። ምን ለማለት ፈልጎ ነው? ያው የቴዎድሮስ ጸጋዬን አለማየቱን በተዘዋዋሪ መንገድ ያው እሱን ለማሸማቀቅ የተጠቀመው ነገር ነበርና ከዛ በኋላ ስዩም ተሾመ ሲባል ራሱ በጣም ነው የሚቀፈኝ። ምክንያቱም እንደዚህ የወረደ እሳቤ ያለው ሰው እንዴት ነው እኔ ልከተለው የምችለው? እንዴት ነው በሱ የፖለቲካ ትንተና እንዴት ነው ላምን የምችለው? እና ይህ ነገር እኛን አይደለም፣ እኛ ገና ነን፣ ገና ገና በጣም ብዙ የሚቀረን ገና ጀማሪዎች ነን እና በትላልቅ ሰዎቻችን የምንላቸው ብዙ ተከታይ ባላቸው ሰዎች መካከል ራሱ ይሄ ነገር አለ። እና ምን ልልሽ ነው ሰኩዬ፣ ብዙዎች ያው የአንቺን ሀሳብ መቋቋም ሲያቅታቸው፣ የአንቺን ሀሳብ በሀሳብ መሞገት ሲያቅታቸው ስትበልጫቸው ነው የሚተቹሽ። እና ይህን ነገር ታሳቢ አድርገሽ እንደዚህ አይነት ሰዎች እንደውም ለብርታትሽ ይበልጥ ግብአት የምታደርጊያቸው ይበልጥ እንድትበረቺ እንዲሆንልሽ ነው የምፈልገው። እና እኔ ቆንጆ በፍጹም አዝነሽ ለእንደዚህ አይነት ሰዎች ምላሽ ስትሰጭ በራሱ መመልከት አልፈልግም። እና እንደዚህ አይነት ደግሞ comment የምትሰጡ ሰዎች መረዳት ያለባችሁ ነገር ሰኩ በትንሹ ልትወድቁላት ዝም ብላ በቃ ማለት ይሄ ትንሽ ልብ ያላት ሴት አይደለችም። በጣም ጎበዝ ሴት ናት። በጣም ጠንካራ ሴት ናት። ሃይማኖቷን የምትወድ፣ በሃይማኖቷ የማትደራደር ሴት ናት። እና ባትደክሙ መልካም ነው ብዬ አስባለሁኝ። ተዋት በቃ ተውኝ ብላችኋለች አይደለም? ተዋት። አሁን የራሷን ህይወት ትኖርበት፣ ያሰበችውን ነገር ትናገር። በሀሳብ የምትሞግቷት ከሆነ ሞግቷት። በእርግጥ አልቻላችሁም። ያኔም እኮ የኢድ አደባባዩ ጊዜ ምንድን ነው ያደረጋችሁት? እሷ ተነግራ ፋይሉን ዘጋች። እናንተ ግን እዛው ነበራችሁ። 2ና 3 ሰዓት ነበረ ስለ እሷ እና ስለ ኢትዮ ሜክሲኮ ስታወሩ የነበረው። እንደዚህ ተገቢ አይደለም፣ እውነት ተገቢ አይደለም። ይህ ነገር አያኗኑረንም እና እንደዚህ ራሳችሁን ባታወርዱ እና ደግሞ እንደዚህ ተገቢ ያልሆነን ነገር እየተናገራችሁ ሰውን ለማሸማቀቅ ባትሞክሩ መልካም ነው ብዬ አስባለሁኝ። በዚህ አጋጣሚ ሌሎቻችሁንም ማለት የምፈልገው ነገር በፍጹም እንደዚህ አይነት የወረደ ነገር ባታደርጉ መልካም ነው ብዬ አስባለሁኝ። ላጠፋ እችላለሁኝ፣ በሀሳቤ ላትስማሙ ትችላላችሁ። ሀሳቤን በሀሳብ ሞግቱ እንጂ ፈጣሪ በሰጠኝ የውጭ ገጽታዬ ወይም ደግሞ detail እየገባችሁ በቤተሰቤ ጉዳይ ከዛም ባሻገር በግሌ ጉዳይ ምንም ባትናገሩ መልካም ነው። ምክንያቱም ይህ ነገር ምንም የሚፈይደው ነገር ስለሌለ እና አንዳንዴ ባንማር እንኳን፣ በትምህርቱ ባንገፋ እንኳን፣ ምሁር ባንሆን እንኳን እስቲ ምሁር ከሆኑ ሰዎች እንማር። እውነት እንደዛ እናስብ፣ በቃ እንንቃ። አሁን ያለንበት ክፍለ ዘመን እኮ ትላንትና አይደለም። እና ይህንን ነው በመጨረሻ ልላችሁ የምፈልገው። እና ሰኩዬ በጣም በጣም ነው የምወድሽ። በጣም ከማደንቃቸው መካከል አንዷ ነሽ። በአንቺ ላይ ብዙ ተስፋ አለኝ። እውነቴን ነው የምልሽ። በጣም ብዙ መስራት ትችያለሽ። እና ለእንደዚህ አይነት ሰዎች comment በፍጹም ፊት እንዳትሰጪ፣ በቃ እንዳትሰሚያቸው። እንደውም የብርታትሽ መጀመሪያ የብርታትሽ እንደውም ግብአት አድርገሽ ተመልከቻቸው ልልሽ ፈልጋለሁ የኔ ቆንጆ። ሌሎቻችሁም ስለተከታተላችሁኝ እጅግ በጣም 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 አድርጌ አመሰግናለሁ።